የጫት ንግድ ብዙ እህቶቻችንን ለአረብ አገር እስር ቤት የዳረገ ክፉ ስራ። የምንኖረው ሕግ በጠነከረበት መካከለኛው ምስራቅ ላይ ነው። በእነዚህ አገሮች ውስጥ እንዳይደረጉ እንዳይሰሩ በጥብቅ በተከለከሉ ሕጎቻቸው ላይ ሕጉን ጥሶ መገኘት ቅጣቱ ቀላል አይደለም። ከቀላል እስር እስከ ዕድሜ አጋማሽን ዘብጥያ መውረድ ያመጣል። ኩዌት ውስጥ በዚች ሀብታም ሀገር እምብርት ውስጥ ያለ እስር ቤት ከያዛቸው የተለያዩ ወንጀለኛዎች ውስጥ የእኛዎቹ ለፍቶ አዳሪ ምስኪን እህቶቻችን ይገኙበታል። የእረፍት ጊዜያቸውን ኢትዮጵያ ጨርሰው ሲመጡ ቦሌ ኤርፖርት ላይ ክፉ ቀጠሮ ይዘው በሚጠብቋቸው የቀን ጅቦች ምክንያት ለነገ ሕይወታቸው ጋሬጣ ሆነው በቋጠሩት ቋጠሮ ውስጥ ወንጀልን ያሰሯቸዋል። አዲስ አበባ ኤርፖርት ላይ ቆመው እናቱ እባክሽ እህቴ እርጉዝ ነች፣ የገንፎ እህል ውሰጂልኝ፣ ቆንጆ የአክስቴ ልጅ በሽሮና በበርበሬ አምሮት ልትሞት ነው፣ እችን ያቃ ያዥልኝ፣ እባክሽ እናቴ በቡና ጥም ልትሞት ነው፣ የኢትዮጵያ ቡና አምሯታል፣ እችን አድርሽልኝ እያሉ የሚለምኑ ስውር የጫት ነጋዴዎች ምርጫቸው ምንም የማያውቁ የቤት ሰራተኞችን እና ገራገር እህቶቻችንን እንደሆነ ኩዌት እስር ቤት ከ2 ዓመት እስከ 10 ዓመት የተፈረደባቸው ከ10 በላይ ምስኪን እህቶቻችን ምስክር ናቸው። እንደ ቀልድ ሰው እንርዳ ባሉ፣ መልካም ባሰቡ፣ ገንዘብን ሃይማኖታቸው ባደረጉ ሕሊና ቢሶች ምክንያት ለሰው ስጡልን እየተባለ በተለያየ ዕቃ በተሰጣቸው ጫት ሰበብ ሳያውቁት እስር ቤት አጥር ውስጥ ራሳቸውን ያገኙት ብዙዎች ናቸው። ከቀናት በፊት ኩዌት ውስጥ በድጋሚ የሆነው ይህ ነው። አንዲት ምስኪን እህታችን ለሰው አድርሺ ተብሎ በተሰጣት በቡና ዕቃ በታሸገ ጫት ምክንያት ወደ ኩዌት ስትገባ በፖሊስ ቁጥጥር ስር ኤርፖርት ላይ ውላለች። ጉዳዩ አሳሳቢ ከመሆኑ የተነሳ ለብዙ ጊዜ የሰው ዕቃ ይዛችሁ አትምጡ፣ አዲስ አበባ ኤርፖርት ላይ የሰው ዕቃ አትረከቡ ተብሎ ቢነገርም ሰሚም የለም፣ ወንጀለኞቹም እንደባሰባቸው አሉ። በአጭሩ ጫት ይዞ አረብ አገር መግባት እድሜን በእስር ቤት ያሳልፋል። የወጣትነት ህልምን ያጠፋል። የምትናፍቋቸውን ቤተሰቦቻቸውን አይን ለማየት በቀላሉ እስር ቤት ዓመታት መታሰር ግድ ይላችኋል። ይህንን ውጥናችሁ የነገ ምኞታችሁ አይናችሁ እያየ ተኖ ይጠፋል። ምንም አማራጭ የለም፣ እስር ብቻ። መራራው እውነታ ይሄ ከሆነ አረብ ሀገር ላይ ቤት ውስጥ የምትሰሩ ልጆች ልታውቁና ልትጠነቀቁ ግድ ይላል። መነሻችሁን አዲስ አበባ ኤርፖርት ላይ ያደረጋችሁ በጊዜያዊ ጥቅም ታውራችሁ ወገኖቻችሁ ላይ ሞትን የምትፈርዱ ሰዎችና እዛ ጫት የምትልኩ ኩዌት ውስጥም ጫት የምትቀበሉ እናንተ የተንደላቀቀ ኑሮ ልትኖሩ በእናንተ የጫት ንግድ ጦስ እድሜያቸውን ስለቀጠፋችኋቸው ቤተሰቦቻቸውን የችግር አረንቋ ውስጥ ገብተው እንዲበተኑ ስላደረጋችኋቸው ሰዎች ባታስቡ ቢያንስ የእስካሁኑ ይበቃል። ከግፋችሁ ንቁና ከተጨማለቃችሁበት ወንጀል ወጥታችሁ ተመለሱ። ቢያንስ ዕዳን ለራሳችሁም ለቤተሰባችሁ አታኑሩ። በኩዌት የኢትዮጵያ ኤምባሲ አዲስ አሰራር ዘርግቶ በዚህ ችግር ዋነኛ ተጠቂ ከሆኑ ዜጎቻችን እውነታ በመነሳት ለስር ነቀል ለውጥ እንደሚሰራ ተስፋ አደርጋለሁ። በተጨማሪም ከነዋሪው ጋር በመሆን በችግሩ ዙሪያ በመምከር የወንጀሉን አመንጮችም ሆነ ተባባሪዎቻቸው ላይ አስፈላጊ እርምጃ እንደሚወሰድ የኔም ሆነ በኩዌት ነዋሪ የሆንን የሁላችንም እምነት ነው። በጫት ምክንያት የሚሰቃዩ እህቶቻችንን እንታደግ፣ ሌሎችም የወንጀል መጠቀሚያ እንዳይሆኑ የቻልነውን እንስራ መልእክቴ ነው። አመሰግናለሁ።